ከዚህ ከሐዋሳ ነው። የሆነኝ ነገር እዚህ 30 ቀን ውስጥ በጣም ለሰገራ ሲቀመጥ ትልቅ ደም ነው የሚፈሰኝ። እዛ ክብሩ ሕክምና እርኩና ክብሩ ደግሞ መሳሪያ አለንም ብሎ ያኔት refer አደረጉኝ። ያኔት ደግሞ ከቅዳሜ ቀን ከአዲስ አበባ ከጥቁር አንበሳ ይመጣል፣ እሱን ጠብቃለሁ። ጠበቅኩ። ቅዳሜ ላይ መጣ። ከዛ ደግሞ ውጤቱን አሽገው መጀመሪያ እንትን አሉኝና አስፈሩኝ። በጣም ደነገጥኩ። በቃ ይሄ ነገር ከባድ ነው አልኩና በጣም ደምም እየፈሰሰኝ ነው። ለሰገራ ሲቀመጥ 30 ቀን ሙሉ ለሰገራ ሲቀመጥ ደም ብቻ ነው በቃ በኃይል። እዛ እንዴት ይበላለሁ ብዬ በቃ ለባለቤቴ ብቻ እንትን አለው። ወንድምም ተጨነቀ። ከዛ ለዛሬ አሽጎ ላክ። ቅዳሜ ቀን ነው፣ ትላንትና እሑድ ስለሆነ ዛሬ ሰኞ ቀን ሂድና ውጤት ምን እንደሆነ ዶክተር ይነግርሃል ብሎ አሽጎ ላኩልኝ። ማታ ደግሞ እዚህ ነቢዩን አገኘውና እንዴት ላገኘው በቃ ማግኘት አልቻልኩምና እዚች በር ላይ ነገ ሊያርዱኝ ነው ነቢይ አልኩት። ማን ነው የሚያርደኝ አለኝ። አይ ይኸው አሽጎ ላኩኝ፣ በቃ ክብሩ ነገ ሊያርዱኝ ነው። በቃ በጣም ስላስፈርሙኝ በቃ ደነገጥኩ። እዛ ምንም አትሆንም ማንም አይነካህም አለኝ። ውሃ እንደዚህ ነካ፣ ውሃ ይዤ ነበር እንደዚህ ነካና ማንም አይነካም አለኝ። በነገሩ ይሄ የሆነብኝ መመስከር የሚገባኝ ነገር 2007 ላይ መመስከር የሚገባኝ ነገር ትሩፋት ላይ ቢዝነስና ኮንስትራክሽን ባንክ ጥበቃ ስራ ነበር። እዛ ላይ ዲፕሎማ ይዤ በቃ ስራ አጣው፣ መድበን መቀየር አልቻልኩም አልኩት። አጋጣሚ መጣ እሱ በሞተር ነበረና ሲያልፍ እዛ ትሩፋት ላይ ኮንስትራክሽን ባንክ ላይ በቃ ዲፕሎማ ይዣለሁ፣ ዲግሪ ያው ጀምሬያለሁ። በዛ መደብ ውስጥ መግባት ሲፈልግ አጣው። ሁለት ዲፕሎማ አለኝ አጣው አልኩት። አይ ገና ነው ያንተ ነገር ወይ ሊያዘጋኝ ለምን ተናገርኩ አልኩና እኔ እንትን አልኩት። ዲግሪ ስትጨርስ ነው አለኝ። 2008 ነው የምጨርሰው አለኝ። እኔ ደግሞ በማታ ስለሆነ 2009 ነው የምጨርሰው። ዲግሪን እሱ እንዳለ 2008 ሶስተኛ ዓመት ላይ ቀን ጨረስኩ፣ ወደ ቀን ቀይሬ ጨረስኩ፣ graduate አደረኩት። አልመሰከርኩም። እቺ ላይ ተቀጣው። መናገር ሲገባኝ graduate አደረኩ። አይ አንተ የምታደገው ከምን መስሪያ ቤት ስትዛወር ነው። ይሄ ነገር ግራ ግብት አለኝ። ኮንስትራክሽን ባንክ ደግሞ አምና ወደ ኢትዮጵያ ንግድ ባንክ ተቀላቀለ። የሚገርም ነገር ነው። በቃ ይህ ሁሉ ምርጥ ዝም ብያለሁ። ባለመመሰከረ የተቀጣሁበትን አሁን በ30 ቀን ውስጥ ደም የፈሰሰኝ አሁን ዛሬ እርኩና ምን አሉኝ? ኧረ አዲሱ ምንም ነገር የለም ነፃ ነው ያሉኝ። ይኸው ወረቀት ይዣለሁ።
ለጌታ እስኪ ክብር አምጡ እባካችሁ።
ምንም ነገር የለም ምግብ ብቻ ብላ።
ቆይ ቆይ፣ እኔ ምን አልኩ? መጀመሪያ ውሃውን ሰጠኝ ምን አልኩ? እሺ እሱን ንገረኝ።
ኧረ ነቢዩ በቃ ነገ እኮ ሊያርዱኝ ነው አልኩ። ማታ እዚች ጋር ማን ነው የሚያርደኝ አልኩ። ማን ነው የሚያርደኝ ስትል ኧረ ክብሩ ቀጠሯል ነገ ሊያርዱኝ ነው። እኔ በጣም ፈራሁ። የኦፕራሲዮን ምናምን የሚባል ነገር ማንም አይነካም፣ ማንም ሰውነትን አይነካም አልከኝ። ከዛ ሄድኩ። ስሄድ ደግሞ አሸጋዊ ውጤት ያለ እንደገና በማሳሪያ ምንም ነገር የለም እኮ አዲሱ ምግብ ብቻ ብላ ጤነኛ አለ። ከዛ ሎጌታ ሄድኩና ከብራዘሬ ጋር ግጥም አድርጌ ስባ በላ። ስርዓት ሽንት ቤት ሲሄድ ደግሞ ሰገራ በስርዓት ቁጭ አልኩ። ምንም ደም የሚባል ነገር የለም።
Wow! ለጌታ ክብር አምጡ እባካችሁ። እስኪ እጃችሁን ከፍ አድርጉና ክብር ሁሉ ለኢየሱስ ይሁን በሏል።
ምንም የለም እኮ 3000 ነው ወር ሙሉ ሲፋረም ደም ሲፈስ ነበር። አንዲት ክኒን አልሰጡኝም። ዛሬ ደግሞ 30 ቀን አንድ የሄድክበት ቦታ አለ እንዴ? ማታ ሄጃለሁ። የት ነው አልኩት። Head office። የት ነው head office አለ። ቤተፋጌ ሄጃለሁ አልኩት። ኧረ ምንም የለም አሉኝ። ይኸው ይዣለሁ እግዚአብሔር 3000 ለምን እንደፈረምኩም ግራ ግብት አለኝ። በቃ ነፃ ስጋ ከወንድሜ ጋር ጌታ እየበላ ነው አልኩ። ዛሬ በስርዓት ነው በቃ ሽንት ቤት በቃ ደም ባል ነገር የለም። ማታ በዛ በእምነት ሽንት ቤት ረኩና ደም ፈሰሰኝ። ከዚህ እንደርኩ ሲፈሰኝ በዛ ውሃ እሱ እንደዚህ ነው ነካል። አንዱ አልጸለየኝም እኮ እዚች በር በግድ ግትር ብዬ ነው እንትን ብዬ እዛ በሱ ታጠብኩ። ደም እየፈሰሰኝ ጠዋት ሄድኩ። እዛ ውጤት ነሽ ስሄድ በስርዓት ምንም ደም ባል ነገር የለም። በቃ ይሄ ነው የገረመኝ ለኔ።
ለጌታ እስኪ ክብር አምጡ እባካችሁ።
አስም በሽታ በጣም እታመም ነበረ። ሁለት ለ3 ዓመት ኪኒኒ በጣም እጠቀም ነበረ። ግሉኮስ ምናምን ነው የምወስደው። በጣም እቸገር ነበር። ማታ ማታ ሮዝ ኪኒኒ ካልወሰድኩኝ ሌሊት መኝታ መተኛት አልችልም እና እዚህ ግቢ በ12 ነው የመጣ ነው። ግቢ ረግጠን እዛ ጋር ቁጭ ብለን ጸለይንና ወጣን። ፕሮግራም አልነበረም እና ከሰዓት በኋላ ስንመለስ እዚህ ግቢ ውስጥ ፕሮግራም ነበር። ጸለይንና ተካፍለን ወጣን። ከዛን ቀን ጀምሮ ነፃ ወጣሁኝ።
እስቲ እባካችሁ ለጌታ ክብር አምጡ። እስቲ ከየት ነው የመጣው?
አርሲ አሳሳ።
አርሲ አሳሳ።
አዎ።
ምንድን ነው በሽታ?
አስም በሽታ ነው።
አስም በሽታ።
አዎ፣ በጣም እቸገር ነበረ።
ለስንት ዓመት?
ለ3 ዓመት እቸገር ነበር እና ያፍነኛል፣ መተንፈስ አልችልም። ሳቅ ሰዎች ሲያስቁኝ እንኳን ስስቅ በጣም እደክምና faint እሰራለሁ። ማንን አጠገቤ ማንም እንዳለ አላውቅም። ከደቂቃ በኋላ ነው የምነቃው እና እግዚአብሔር ከዚህ ሁሉ ነፃ አወጣኝ።
ለጌታ ለኢየሱስ እስኪ እጃችሁን አሰሩ። እስኪ ለጌታ እልልታ፣ ጭብጨባ። እስኪ ዘርጉና ፈውስ የጸና ይሁን በሉ። ድገሙ፣ ድገሙ እስኪ።
Sinus ነበረብኝ። እኔም በጣም ያስቸግረኝ ነበረ እና የእሱም መድኃኒት ያው አንድ ስለሆነ የአስምና የ sinus የእሱን ኪኒን እውጥ ነበረ። ከዛን እሱን ስውጥ ትንሽ አይኔ ይከፈትልኛል። አይኔን በጣም ያመኛል። የ sinus በሽታ ያለበት ሰው ያውቀዋል። አይኔን ሁላ መክፈት አልችልም። ጸጉር ቤት ነው የምሰራው። በቃ ጭስም ሆነ ቤቱ ሽንኩርት እንኳን መክተፍ አልችልም። በጣም ያስነጥሰኛል። በቃ በጣም ምንም መስራት አልችልም። ማንኛውም ነገር ሲሸተኝ በጣም ያዝረከርከኛል። ስራ መስራት አልችልም። በቃ ስራ ቦታም ስገባ ያው ይነሳብኛል እያልኩ እየሸሸሁ ሄዳለሁ። ጥቁር አንበሳ የሚሰራ ሐኪም ጋም ሁላ አዲስ አበባ ሄደናል። ለእሱም ሲታከም እኔም ታየውኝ። ሁሌ በቃ መጠምጠም አለብሽ አንቺ መራቅ ነው ያለብሽ አለኝ። በተለይ አዲስ አበባ ሲሄድማ በየታክሲ ውስጥ ሁላ እሳቀቃለሁ። በቃ በጣም ያስነጥሰኛል። እዛ ውስጥ አንድ ሰው የሚያስነጥሰኝ ለእኔ ብቻ ነኝ። እያጣደፈ እያጣደፈ ያስነጥሰኛል። እና እግዚአብሔር ከዚህ እኔንም ፈውሶኛል። እዚህ መጣሁ። ከዛን ጊዜ ጀምሮ እሱም እኔም ያንን መድኃኒት አቆም፣ ምንም አንወስድም። ታምር እስከሚመስለን ድረስ ጓዳ ስንገባ፣ ቤቱ ስንገባ እኔንም ይረብሸኛል፣ እሱንም ይጥለዋል። ውጭ ስወጣ ያስነጥሰኛል። ልቤን በቃ ልቤ እስከሚመታ ድረስ ነበረ። ስራዬን ሁላ እንዴት ልሁን ጌታ ሆይ፣ ሳልሰራ መኖር አልችልም። እንዴት ነው የማደርገው? እሱም እንዲህ ታማሚ ነው፣ እኔ ብቻ ነኝ እዚህ ጋር። ጌታ ሆይ እንዴት ነው የምናደርገው ስለው ከዛም ቤተፋጌን እናይ ነበረ። ከዛን አንድ ሴት ጉሮሬን ሁላ ያመኝ ነበረ። ጥርሴን የተነቀልኩት ቆስሎ ጉሮሬ ሁላ ተጣብቆ ነበረ። በጣም ታምሜ እያለ የሆነች ሴት ምሰራት ጠምጥሜ ኦርቶዶክስ ነች። ጸበል ላምጣልሽ እንዴ አለችኝ። የምን ጸበል አልኳት። ቤተፋጌ የሚባል church ሐዋሳ ሄጄ እህቴ ግን እና ከዛ ያመጣ ቤተፋጌ ነው የሄድሽው አልኳት። አዎ። ምን ሆነልሽ ስላት ወገቤን በጣም ለስንት ዓመት ዘመናት የሚይዘኝን ከሰዎች ጋር ሄጄ ተፈውሼ መጣሁ አለችኝ። ስለዚህ ክዳን ነው ባይላንድ ክዳን አንድ ጠብታ ነው የላከችልኝ። በቃ ሰጥቼ አልቋል፣ እቺ ብቻ ነች ብላ ሰጠችኝ። እሺ ይሄ ክርስቶስ ደም ነው ብዬ
ባካችሁ ለጌታ ለኢየሱስ እልልታ ጭብጨባ።
ከዛን ይሄ የክርስቶስ ደም ነው አልኩና ተጎምጥምጬ እሷን ጠጣሁኝ። ከጠጣው ሰዓት ጀምሮ ይሄ ቁስሉም የለም ጉሮሬም ተከፈተ፣ ምንም ነገር የለም። ከዛን ወደዚህ ወደ ቤተ ፋጌ እግራችንን አፈጠንና ጌታ ያው ረድቶን እዚህ መጣን፣ ተገላግለን ገባን። ጌታን አክብሩልን።
Yes፣ ለጌታ ክብር አምጡ። እጃችሁ ዘርጉና ፈውሳችሁ ይጽና በሏቸው። ከዚህ በኋላ ይህ መርገም አይከተላችሁ። Jesus name ተባረኩ።